እንደምን ውላችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙልጌታ አብሬያችሁ ቆያለሁ። በኢንዱስትሪዎች ምርታማነት ውስጥ የሰራተኞች የስራ ተነሳሽነት ወሳኝ ድርሻ እንዳለው ይነገራል። ፋብሪካዎች የሰራተኞችን የስራ ተነሳሽነት ለማሳደግ የተለያዩ መንገዶችን ይጠቀማሉ። በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የሚገኘው ጄጄ የአልባሳት ፋብሪካም ምርታማነትን ለማሳደግ የስራ ተነሳሽነትን የሚያጎለብቱ ተግባራትን እንደሚያከናውን ገልጿል። መሐመድ አልቃድር ተጨማሪ አለው።
ወጣት መርጊያ በራ በቦሌ ለሚ ኢንዱስትሪያል ፓርክ የህፃናት አልባሳትን በሚያመርተው ጄጄ ቴክስታይል ሰራተኞች የድርጅቱን እቅድ ለማሳካት የሚረዳቸውን የማነቃቂያ ስራ ያካሂዳል። ወጣት መርጊያ በራ የድርጅቱ ስኬታማነት ዋነኛ ተዋናይ ሰራተኛው በመሆኑ የነቃና ምርታማ ሰራተኛን ለመፍጠር የማነቃቃት ስራው በድርጅቱ ላይ የጎላ ጥቅም ማስገኘቱን ይናገራል።
ልጆቹ ማዘፈን ወይም ጥያቄ መጠየቅ፣ ማዝናናት፣ ልብሱ ቶሎ ቶሎ production ኑ ቶሎ ቶሎ እንዲመረት ማለት ነው። እና ከነሱም ሆነ ከኔም ጥያቄ አዘጋጅ አንዳንድ ጥያቄ እንጠይቃቸዋለን። ያው ዘና ብሎ እንዲሰሩ የሰራውን team እያበረታታን ያልሰራውን team ደግሞ ቀጣይ እንዲያስተካክሉ እያደረግን ነው የምናሰራው።
በጄጄ ቴክስታይል ውስጥ ተቀጥራ የምትሰራው ወጣት ከድጃ አህመድ ጥራት ያለው ስራ መስራት ራስን የማሳደጊያ ብቸኛ መንገድ መሆኑን ትናገራለች።
መጀመሪያ እኔ በጥራት ካልሰራሁላት ለእኔ የሚያሳድገኝ ነገር ሊኖር አይገባም። ምክንያቱም በስነ ስርዓት ጥርት ያለ ልብስ ማቅረብ መቻል አለብኝ። Customer ኡ ምንም አይነት ነገር ቅሬታ መኖር የለበትም። እንደምታየው የህፃናት ልብስ ነው የሚሰራው። ምንም አይነት ክር መኖር የለበትም። ስለዚህ ቆሻሻ መንካትም የለበትም። እሱን በስነ ስርዓት በጥንቃቄ መስራት መቻል አለበት። ዛሬ ምን ሰራሁኝ፣ ነገ እንዴት ነው መስራት ያለብኝ፣ እንዴት ነው ማደግ ያለብኝ የሚለውን ነገር ማሰብ፣ ራሴን ነው ራሴን ማሳድገው እንጂ ሌላ ሰው መጥቶ አይደለም እከሌ እንዲህ ነህ ብሎ ሊገመግመኝ የሚገባው ማለት ነው። ስራዬ ነው የሚያሳድገኝ ብዬ ነው የማስበው።
በዚሁ የህፃናት አልባሳትን በማምረት ወደ አደጉ ሀገራት የሚልከው ድርጅት የሚሰሩት ወጣት ሰራተኞችም ከገንዘብ ክፍያ ባሻገር ለሀገርና ለራስ ተብሎ መስራት እንዳለበት ነው የሚናገሩት።
ስራቸውን አክብረው እንዲመጡ እና የስራ ፍላጎት ቢኖራቸው ይሄ company ውስጥ ላይ ላሉ ልጆች ቅድሚያ እድገት ይሰጣል እና ያንን እድገት በማየት እኔም እድገት ስለምፈልግ ያንን እድገቱን አላማ አድርጌ ራሴን ለመለወጥ ስል የግዴታ ትጋት ላይ በጠንክሬ እሰራለሁ።
ብር አለኝ ብዬ ሳይሆን እዚህ መጥቼ ስሰራ ለእኔ ያ ነገር የሆነ ነገር አድርጎልኝ ነው እዚህ መጥቼ የምሰራው ማለት ነው። ያንን ነገር እኛም የተሰጠንን ነገር ከሰራን ለሀገራችንም እድገት ነው።
ድርጅቶች ጠንካራና በተነሳሽነት የሚሰሩ ሰራተኞች ካሏቸው ውጤታማ ስለመሆናቸው የሚናገሩት የጄጄ ቴክስታይል የሕግና ሰው ኃይል አስተዳደር ኃላፊ አቶ ለማ ተገኘ ለሰራተኞች የሚደረገው ማበረታቻን እንዲህ ይገልጻሉ።
ሰራተኛውን ለማበረታታት የምናደርጋቸው በርካታ ስራዎች አሉ። ከዚህ ውስጥ አንዱ like attendance bonus፣ ምንም ከስራ የማይቀር ሰራተኛ ካለ በወር ውስጥ የተወሰነ ወይም ደግሞ እንደ attendance bonus ተብሎ የሚሰጥ ገንዘብ አለ፣ ያ ይሰጠዋል። ከዛ ውጭ ደግሞ ግቢ ውስጥ ባለበት ጊዜ ወይም ስራ ላይ ባለበት ጊዜ በስራ አፈጻጸማቸው ልክ የሚሰጥ ማበረታቻ አለ ማለት ነው። እነዚህ አሉ። ሌሎች ደግሞ የ team work እንዲኖር፣ አንድነታቸው እንዲጠነክር የሚሰሩ internal የምንሰራቸው activation like motivational activities ወይም ደግሞ የማበረታቻ ስርዓቶች አሉን።
የኢኮኖሚ ባለሙያዎች የኢኮኖሚያዊ እንቅስቃሴዎች ስኬታማነት ሚዛኑ በተሻለ ሰራተኞች የሚለካ ሲሆን ውጤቱም የተሻለ ትርፍ የሚያስገኝ ስለመሆኑ ያነሳሉ። ምቹ ኢንቨስትመንት፣ የስራ አካባቢና ጥራት ያለው መሰረተ ልማትም የምርታማነት መንገድ መሆኑንም እንዲሁ። በኢትዮጵያ የአምራች ኢንዱስትሪው ዘርፍ በርካታ መነቃቃት እያሳዩ ካሉ የኢኮኖሚ አንቀሳቃሽ ዘርፎች አንዱ ነው።
የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት በአዲሱ ዓመት የምግብ ዘይት እጥረት እንዳይኖር ከ5 ሚሊዮን ሊትር በላይ ዘይት እንዲያከፋፍል መሆኑን አስታወቀ። ድርጅቱ የስንዴ ዱቄትና ሲሚንቶ እያቀረበ መሆኑን ገልጿል። ቅዱስ ማሞ ተጨማሪ አላት።
የኢትዮጵያ የኢንዱስትሪ ግብዓቶች ልማት ድርጅት ለኢንዱስትሪ ግብዓት የሚሆኑ ምርቶችን ከውጭ በማስመጣት ለኢንዱስትሪዎች ድጋፍ ያደርጋል። እንዲሁም የኢንዱስትሪ ምርቶች ተጠቃሚው ጋር እንዲደርሱ በመላው ሀገሪቱ ባሉት 83 ቅርንጫፎች ሽያጭ ያካሂዳል። ድርጅቱ የአዲስ ዓመት በዓልን አስመልክቶ 5 ሚሊዮን ሊትር ፓልም ዘይት ማቅረቡን ነው የድርጅቱ የግዢ ዘርፍ ምክትል ዋና ዳይሬክተር አቶ ሰለሞን ግርሻ የተናገሩት።
በተለየ ሁኔታ በዓል ጋር ተያይዞ የሚኖረውን የገበያ ላይ እጥረትና የዋጋ ንረት ለመከላከል በሚያስችል መንገድ ክፍተቱን አይተን የዘይት የምግብ ዘይት ፓልም የምግብ ዘይት አስገብተናል። ይሄ ከ15 ቀን በፊት አንድ 5 ሚሊዮን የሚሆን ዘይት መጥቷል። እንደገና አሁን ለበዓሉ ደግሞ 5 ሚሊዮን ገብቷል። ጤፍም አለን፣ የዳቦ ዱቄት አለን።
ምርቱ በሸማች ህብረት ስራ ማህበራትና በቸርቻሪ ነጋዴዎች አማካኝነት ህብረተሰቡ ዘንድ እንዲደርስ ይደረጋል ያሉት አቶ ሰለሞን፣ በተንዛዛ የገበያ ሰንሰለት ሰው ሰራሽ እጥረት የተከሰተበትን ሲሚንቶ ድርጅቱ እያቀረበ እንደሚገኝ ገልጸዋል።
ከፋብሪካው በቀጥታ በእኛ አማካኝነት የአዲስ አበባ ንግድ ቢሮ በሰጠን ውክልና መሰረት ህብረተሰቡ እንዲያሟላ የሚጠበቀው መስፈርት አለ። አንዱ ህጋዊ የሆነ ግንባታ ፈቃድ እንዲኖረው፣ ሁለተኛ ፕላን እንዲኖረው፣ ሶስተኛ መታወቂያ እንዲኖረው፣ ያው ተገቢ ቦታ ላይ እውነተኛ ስራውን የሚሰራው ሰው እንዲወስደውና እንዲጠቀምበት ለማድረግ እንዲያስችል ታስቦ እነዚህ አይነት ስርዓት ተዘርግቷል። 689 ብር እስከ 768 ብር እንደየፋብሪካው የዳንጎቴን፣ የሞገር፣ የደርባና የኢትዮ ሲሚንትን ሲሚንቶ አሁን ተቀብለን እያከፋፈልን ነው።
አዲሱን የትምህርት ዘመን ምክንያት በማድረግም ደረጃውን የጠበቀ ደብተር ማቅረቡን ነው ምክትል ዋና ዳይሬክተሩ ያስታወቁት።
የተማሪዎች ደብተር በልዩ ሁኔታ አስገብተን በከፍተኛ ሁኔታ ገበያውን ማረጋጋት ስራ እየሰራን ያለ ነው። በመላ ሀገራችን በሚገኙ 83ቱ ቅርንጫፎች አማካኝነት በሁሉም ክልሎች ቅርንጫፎች አሉን። የተሟላ infrastructure አለን፣ ባለሙያ አለን። በእነዚህ ቅርንጫፎች አማካኝነት ምርቶቻችን እየላክን እንገኛለን። እንግዲህ
የኢንዱስትሪ ግብዓቶች ልማት ድርጅት በቂ የቆዳ ጨው ያቀረበ በመሆኑም ለበዓሉ ለእርድ የሚቀርቡ እንስሳት ቆዳ በአግባቡ ጥቅም ላይ እንዲውል እየተሰራ መሆኑን አስታውቀዋል። ድርጅቱ የኢንዱስትሪ ምርቶችን በከፍተኛ የውጭ ምንዛሬ የሚያቀርብ በመሆኑ ህብረተሰቡ አላስፈላጊ እጥረት የሚፈጥሩ አካላትን በማጋለጥ የበኩሉን እንዲወጣ ጠይቋል።